ዕድሜ ጠገብ ተቋም ነው። በርካቶችን ከምንም ወደ ላቀ ከፍታ በሀብትና በደረጃ አሸጋግሯል። ለበርካቶች ውርስም ጉርስም ሆኗል። ባለ 115 ዓመቱ አንጋፋው የኢትዮጵያ ልማት ባንክ ራሱን በማስተዋወቅና ከትላንት እስከ ዛሬ ያለውን የመውደቅ የመነሳት ጉዞውን እየሰነደ ማን መሆኑን እያስተዋወቀ ዛሬ ላይ በበረታ ሁኔታ በሚዲያና ኮሚኒኬሽን ክፍሉ በኩል ተገልጧል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ?
እንደተለመደው ቀዳሚ የምናደርገው የመረጃ ሰዓታችን ነው። እሱን ተከታትለን ዳግም ተመልሰን እንገናኛለን።
በአንድ ተቋም ውስጥ በዘመናዊ ተቋም፣ ዘመናዊ ተቋም ሲባል የልማት ተቋም ደግሞ ሲሆን የሚዲያ፣ የኮሚኒኬሽን፣ የ marketing፣ የህዝብ ግንኙነት ስራ በጣም ወሳኝ ነው። እኔ ለምሳሌ ብትወስደኝ የኢትዮጵያ ንግድ ባንክ ውስጥ ትልቁ የሀገራችን የንግድ ባንክ ውስጥ ነው ሰራ የነበረው። ወደዚህ ስመጣ ምንም የጎደለ ነገር የለም። እንደ አንድ ተቋም የኢትዮጵያ ንግድ ባንክ የምታውቀው ትልቅ ባንክ ስለሆነ ማለት ነው። እዚያ ውስጥ ዘርፍ መራ ነበር። ወደዚህ ስመጣ የኢትዮጵያ ልማት ባንክ የነበሩበት ችግሮች ነበሩ፣ እንደ ሚዲያና ኮሚኒኬሽን የነበሩበት ችግሮች ነበሩና በ5 ዓመቱ የኢትዮጵያ ልማት ባንክ አንዱ ችግሩ የነበረው ምንድነው? ጠንካራ የሆነ የህዝብ ግንኙነት፣ የኮሚኒኬሽን፣ የሚዲያ፣ የ marketing፣ የ CSR activity ዎችን በአግባቡ የሚወጣ፣ ሌሎች የገጽታ ግንባታዎችን ሊሰራ የሚችል በቃ ራሱን የቻለ የተዋቀረ ክፍል አልነበረው እና ይህንን ክፍል መልሶ management ኡ ትኩረት ሰጥቶ በ restructure ኡ አንዱ ትኩረት ተሰጥቶት እንደ አንድ pillar እንደ ዋና ጉዳይ መሰራት አለበት ተብሎ የተሰራው እሱ ነው።
የእድሜውን ያክል ግን ብዙ ሰው የማያውቀው ባንክ ነው። ምን እንደሚሰራ፣ ምን ምን አገልግሎቶች እንዳሉት፣ ከተቋቋመ ጊዜ ጀምሮ በአገር አቀፍ ደረጃ በኢንዱስትሪ፣ በግብርናው ያመጣቸው ለውጦች አይታወቁም ነበር። ያ የሆነበት ምክንያት ዋነኛው የህዝብ ግንኙነቱ ክንፍ የተደራጀና እንደዚህ አይነት መረጃዎች የሚሰጡበት ስላልነበረ ነው። በእነዚህ 2-3 ዓመታት የህዝብ ግንኙነት ብቻ አይደለም፣ የሚዲያና የኮሚኒኬሽን ስራ ነው የሚሰራው ይሄ department። በሶስት division ኦች የተዋቀረ ነው። በርከት የሚሉ ወደታች ደግሞ ሌሎች ስራዎች የሚሰሩ ክፍሎች አሉት።
እናም ክፍሉ አቀራረቡን እንደ ተመልካቹ ፍላጎትና ዝንባሌ ገርቶ የሚያዋዙ ዝግጅቶችን በሬዲዮና ቴሌቪዥን ስራው አበረታ።
እኛ ከመጣም በኋላ የሰራነውም ባንኩ የሚሰራውን ስራ ለህዝብ የማቅረብ ለህዝብ የማድረስ ስራዎችን ነው የሰራነው። ስለዚህ ሳምንታዊ ሬዲዮ ፕሮግራም የ40 ደቂቃ እንዲኖረን አድርገናል። አሁን 2 ዓመት አልፎናል ማለት ነው ይሄን እየሰራን። ከዚያ ባሻገር ሳምንታዊ የቴሌቪዥን ፕሮግራም ላይ እየሰራን አሁን ከ2 ዓመት በላይ ያስቆጥረናል። የራሱን የቻለ የፌስቡክ የቴሌግራም ገጾች እንዲኖሩት አድርገናል። አልነበረውም፣ እሱን ማስተካከል ችለናል። ከዚህ ባሻገር የህትመት ዘርፉ በጣም የተዳከመ እንዲሁም ደግሞ ቢኖርም ተቋርጦ የነበረ ህትመት publication ዘርፉ ብሮሸሮች፣ flyer ኦች፣ annual የሚታተሙ review ዎች አሉ። እነሱ በሙሉ መጽሔቶች በሙሉ ተቋርጦ የነበረበት ሁኔታ ነው። እሱን መመለስ ችለናል። በርካታ በህትመት ዘርፍ በተለያዩ ቋንቋዎች በርካታ ለደንበኞቻችን የሚሆኑ የህትመት ውጤቶችን ማሳተም የቻልንባቸው ጊዜያቶችን ፈጥረናል። ከደንበኞቻችን ጋር አማራጭ የመገናኛ ስልኮችን አዘጋጅተን የ feedback ኦችን የምንሰበስብበት፣ አስተያየቶችን የምንቀበልበት አሰራሮችን እሱን እየዘረጋን ያለ ነው። በማህበራዊ ኃላፊነት መስክ ድጋፍ ትልልቅ የልማት ተቋሞች የዓለም አቀፍ experience ኦች እንደሚያሳዩትም የልማት ተቋሞች at least ከ1 እስከ 2% ከዓመታዊ ትርፋቸው ላይ ለማህበራዊ ኃላፊነት ስራ ማዋል አለባቸው ይላል። በጣም አንዳንዶቹ አስገዳጅ ያደርጉታል፣ አንዳንዶቹ ይሄ volunteer የምትለው ደግሞ በፈቃደኝነት ይደረጋል። እኛ ጋር የኢትዮጵያ ልማት ባንክ ግን በጣም እንግዲህ ገበታ ለሀገር፣ ገበታ ለትውልድ፣ ለመከላከያ እና ሌሎችንም ጨምሮ በጣም በከፍተኛ ደረጃ ይህን ማህበራዊ ኃላፊነታችን እንዲወጣ በማድረግ መልኩ የዚህ የሚዲያና ኮሚኒኬሽን ዳይሬክቶሬቱ ስራ አንዱ ሆኗል። ይሄ public relation ማለት ነው።
ሬዲዮና ቴሌቪዥን ነው በዋናነት እኛ ጋር ያለው። በሬዲዮ የምንሰራለን፣ በቴሌቪዥን የምንሰራለን። እስከዛሬ ከሰራቸው ስራዎች አንጻር፣ ከእድሜው አንጻር ገና ምንም አልሰራንም። በጣም በጣም ጥቂት ነገር ነው እንትን ያደረግነው። ግን ሲታይ ከአሁን በፊት ስላልነበረው ከነበረው አንጻር የሆነ ደረጃ ወደ ሰው መድረስ የቻልንበት፣ ብዙ ነገሮችን ማስተዋወቅ የቻልንበት ሁኔታዎች ይታያሉ። ግን ካለው resource፣ በሀገር አቀፍ ደረጃ ከሰራቸው ስራዎች አንጻር፣ ካለው ታሪክ አንጻር ገና ገና ብዙ የሚሰሩ ስራዎች ይኖራሉ።
ፖሊሲ ትግበራው የዋጋ ንረትና የምንዛሬ ገበያ መዋዠቅ እንዲሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛ ዓላማ መሆኑን ነው አቶ አህመድ ሺዴ የተናገሩት።
በጣም ውስን በሆነ የሰራተኛ ኃይል ክፍሉ ቢሰራም የባንኩ ተደራሽነትን ለማላቅ ሁሌም በአዳዲስ የዝግጅት ሐሳብና አጋጣሚ ወደ ተመልካቹ ይሄዳል።
እነዚህ ዓመታዊ ህዝባዊ በዓላት አሉ፣ ሃይማኖታዊ በዓላት አሉ። በተለየ መልኩ ለሀገራቸው አበርክቶ የነበራቸው፣ አስተዋጽኦ የነበራቸው፣ ትልቅ ድርሻ የነበራቸው ግን አሁን በከፋ የጤና ሁኔታ፣ በከፋ የጤና ጉዳት፣ የኑሮ ሁኔታ ሌሎችን ድጋፍ የሚፈልጉበት ሰዎች ሲገኙ እነሱን ለይተን ጥናት አድርገን የመደገፍ ስራዎችን እየሰራን የመጣንባቸው፣ በዚህም በህብረተሰቡ ውስጥ በጣም በተለየ መልኩ ትኩረት ያገኘንበት፣ እንዲሁም በገና በኢድ በዓላት መሰል ድጋፎችን ለይተን ጥናት አድርገን እያቀረብን በመምጣታችን የተለየ በተለይ ድርሻው እንደ public relation ወይ ደግሞ የህዝብ ግንኙነት ክፍል እየተወጣ ነው የመጣንባቸው ጊዜያቶች ናቸው የነበሩት ያሉትም። አሁንም እቅዳችን እሱን አድርገን የ2017ን በዚያ መልኩ ነው ያቀድነውና ያ ብቻ አይደለም፣ ክፍሉ በጣም ተደራጅቷል። ግን still ያለን የሰው ኃይል ደግሞ በጣም cost ን optimize በማድረግ በጣም በትንሽ የሰው ኃይል ሬዲዮን፣ የቴሌቪዥን፣ የፕሮግራም፣ የ social media ውን፣ የህትመቱን፣ event ም በጣም የተለያዩ event ኦች የምናካሄደው በዚህኛው የስራ ክፍል ውስጥ ነውና በጣም በርካታ ስራዎችን ባንኩ የሚሰራቸው መደበኛ ስራዎች በማገዝ መልኩ ይህ የሚዲያና ኮሚኒኬሽን ክፍሉ የ public relation ክፍሉ ድርሻውን እየተወጣ ነው የመጣው።
በይዘት ደረጃ ምንድነው እኛ መጀመሪያ ያደረግነው፣ በተለይም በመንግስት የሚዲያ ተቋማት የደንበኞች ፕሮግራሞች ምን ይመስላሉ የሚለውን የራሳችንን የዳሰሳ ጥናት ነው ያደረግነው። የደንበኞች ፕሮግራሞች በአብዛኛው ካያቸው 40 ደቂቃ ፕሮግራም ካለ የአንድ ሰው interview ብቻ 40 ደቂቃ ይሞላል። ወይም ደግሞ አንድ የግብርና ፕሮግራም ተሰርቶ ሙሉ 40 ደቂቃ ተመሳሳይ ይዘት ነው የሚኖረው። በዚህ ምክንያት ጉዳዩ አይመለከተኝም የሚሉ ሰዎች ፕሮግራሙ ሲመጣ remote ኣቸውን አንስተው ሊቀይሩት ይችላሉ። ስለዚህ እኛ ምን ማድረግ አለብን? የመስሪያ ቤት ፕሮግራም እንዳይመስል የተለያዩ ፓኬጆች ቢኖሩት፣ ከዛ ሰው አስቦበት ፈልጎ ይሄ ፕሮግራም እንዳያመልጠኝ ብሎ እንዲያየው የተለያዩ የፕሮግራም ዘውጎች እንዲኖሩት ያደርገው። የመጽሔት format ነው ያለው፣ መረጃ አለው፣ ምጥን መረጃ የሚል የተመጠኑ ዓለም አቀፍና በአገር አቀፍ ደረጃ የኢኮኖሚ ጉዳዮች በተለይም ደግሞ ከልማት ባንኮች ጋር የተገናኙ ጉዳዮች የሚቀርቡበት መረጃ አለ።
ባንኩ በዓመታት ሂደት ውስጥ የት እንደነበር፣ አሁን የት እንደሚገኝ፣ ነገስ ምን ላይ በከፍታ እንደሚዘልቅ በምስል፣ በድምፅና በጽሑፍ ታሪኩን ይሰንዳል።
እነዚህ የሚሰሩ ስራዎች document መደረግ archive መደረግ ስላለባቸው ራሱን የቻለ የ archive ክፍል ደግሞ አደራጅተን እሱንም እየሰራን ያለ ነው። እንግዲህ 115 ዓመት እየተሻገረ ያለ ባንክ ነው። እንግዲህ 115 ዓመታት ያለውን ነገር በሙሉ አሟልተናል ብለን ባንልም አስፈላጊ ሰነዶችን አሁን እኛ ከመጣን ጀምሮ ያሉት የቀን ከቀን እንትኖች ሰነድ ይደረጋሉ፣ አናልፋቸውም። የፎቶ አለን፣ የቪዲዮ አለን፣ የህትመት ውጤቶች ሰነድ documentation ይደረጋሉ። ይህን እየሰራን ያለ ነው። ከዚህ ባሻገር ወደኋላ ተመልሰን ደግሞ የነበሩትንም በዋናነት archive የማድረግ ስራዎችን እንደዚሁ እየሰራን ያለ ነው። ይሄ ዋና ነገር ነው መሆን ያለበት። እንደ ክፍል የሆነ ትውልድ መጥቶ ታሪኩን ማወቅ ይፈልግ፣ የባንኩ የደረሰበትን ደረጃ ማወቅ ይፈልግ፣ ያን እንዲያውቅ የማድረግ ስራ ደግሞ ከዛሬ ከምንሰራቸው ስራዎች ባሻገር ነገን እንዲያውቅ፣ ነገን እንዲረዳ፣ ያለበትን ትላንትንም እንዲያውቅ፣ ያለፈ ታሪኩ ምን ነበረ የሚለውን 115 ዓመት ሲባል ብዙ ሰው አያውቀውም። እንዲያውም የኢትዮጵያ ልማት ባንክ ሲባል ብዙ ሰው ይሄ ህንፃ ማለት በነገራችን ላይ በንጉስ ዘመን ነው የተሰራው የሚመስለው የኢንዱስትሪ ሚኒስቴር ህንፃ፣ የንግድ ሚኒስቴር ህንፃ ይመስላቸው ነበር እና ብዙ ሰው የሚያውቀው የንግድ ሚኒስቴር ህንፃ ብሎ ነው።
ግን ሶስቱም ህንፃዎች ብሎክ 1፣ 2 እና 3 ትልልቅ ህንፃዎች የኢትዮጵያ ልማት ባንክ ህንፃ ናቸው። ከ60 ዓመት በላይ የቆዩ፣ በጣም በኪነ ህንፃቸው በጣም የተለየ፣ ወደ መሬት ሁለት basement ያላቸው፣ በዛ ዘመን የተሰሩ፣ በብዙ ነገራቸው ጥሩ ናቸው። አሁን renovate የማድረግ ስራ አንዱ እንዲያውም እየተሰራ ነው ያለ ነው። 2017 መጨረሻ ስትመጡ ምናልባት ብዙ ነገሩ መልሶ renovate ተደርጎ ለደንበኞች ምቾት በሚሰጥ በሚኖረው መልኩ ነው የሚደረገውና የ archive ስራችን ይህንንም ታሳቢ ያደረገ፣ የጠፉትንም በማፈላለግ ራሱን የቻለ አሁን የእንግዳ መቀበያ ክፍል አለን ታች። እሱ ሲደራጅ በዋናነት የ archive ስራችን፣ የ documentation ስራችን፣ ሰዎች መጥተው የኢትዮጵያ ልማት ባንክ ምን ምን ስራ፣ ምን ምን አገልግሎት የሚሰጠው፣ የት ነበር፣ አሁን የት ነው ያለው፣ ምን ሂደቶችን አለፈ የሚለውን በሚያሳይ ደረጃ እየሰነድ እያጠናከርን እየመጣን ያለ ነው።
ከስኬት በስተጀርባ የሚል የባንኩ ደንበኞች ሆነው ከባንኩ ብድር ወስደው የስራ እድል በመፍጠር፣ ቴክኖሎጂ ሽግግር በማድረግ፣ አካባቢው ላይ ለውጥ በማምጣት ውጤታማ የሆኑ ደንበኞች ለሌሎች ደንበኞች ተሞክሯቸውን የሚያካፍሉበት፣ ለካ ከዚህ ተነስቶ እዚህ መድረስ ይቻላል የሚለውን ህይወታቸውን እንዲያሳይ፣ ትናንትና መነሻቸው ምን ነበር? የጉሊት ነጋዴ የነበረ፣ በጣም አነስተኛ የሆኑ ስራዎች የሚሰራ የነበረ፣ ዛሬ ከባንኩ ጋር በመስራቱ የሆነ ደረጃ ላይ የደረሱ ባለሀብቶችን በማምጣት ተሞክሯቸውን እንዲያስተዋውቁ የሚያደርግ አንድ ፕሮግራም አለን። ሌላኛው ሁልጊዜ ተመሳሳይ አይነት የሆነ እሳቤ እንዳይኖር፣ አሁን የልማት ባንክ ሲነሳ ብዙ ሰው የሚመስለው የግብርና ብቻ ወይም የእርሻ ብቻ ስራ የሚሰራ ስለሚመስለው ዓለም አቀፍ የልማት ባንኮችንም ደግሞ እንዳስሳለን። የብራዚል ታዋቂ የሆኑ የብራዚል፣ የጀርመን፣ የጃፓን፣ የቻይና የልማት ባንኮች ምንድን ነው የሚሰሯቸው? እነሱ በጣም ያደጉ ስለሆኑ ከ AI ጋር የተገናኙ ስራዎችን ይሰራሉ። በጣም ትልልቅ የ infrastructure ስራዎችን ይሰራሉ። አየር መንገዶችን እና የሌሎች መሰረተ ልማቶች ላይ ይሰራሉ። ስለዚህ ከዛም ልምድ በመውሰድ በተለይም ደግሞ በመንግስት የፖሊሲ ሰዎች እንዲያዩትና ከዛ አቅጣጫዎችን፣ ፖሊሲዎችን ከዛ አንጻር እንዲመለከቷቸው እንዲያስችል የዓለም አቀፍ የልማት ባንኮችን ተሞክሮ እናቀርባለን።
የጎደለውን እየሞላ ስህተቱን እያረመ የሚዲያና ኮሚኒኬሽን ክፍሉ ከተመልካች ደንበኞቹ ጋር ነገን የበለጠ ያልማል።
የበለጠ ጎደሎ ነገሮች አሉን። ያው ጅምርና ክፍሉ አዲስ እንደመሆኑ ሁሉም ቦታ ላይ መድረስ አይችል ይሆናል። ግን በእቅድ የተመራን ስለምንሰራ የበለጠ ውጤት የምናመጣበት፣ የበለጠ ታሪካችንንም የባንኩን ልማትም ደንበኞቻችንም በስኬት የምናስተዋውቅበት ነገር ይኖራል ብዬ አስባለሁ። Format ኦቻችን አሉ። በተለይ ደንበኞችን አሁን የሬዲዮ የቴሌቪዥን format ኦቻችን ሰዎች ከዜሮ ተነስተው ስኬታማ የሆኑ ሰዎች ታሪኮች አሉን። ከኢትዮጵያ ልማት ባንክ ብድር ወስደው ራሳቸውን ቀይረው ሌሎች የስራ እድል ፈጥረው ለሀገር ኢኮኖሚ አበርክቶ ያላቸው ሰዎች የሚያፈራ ተቋም ነው። አሁን ላይ እንግዲህ እስካሁን ባንኩ ፋይናንስ ያደረጋቸው በቀጥታም በተዘዋዋሪም ከ7500 በላይ ትልልቅ ፕሮጀክቶች ደርሰዋል። አሁን ላይ እዚህ ላይ ሲደረስ ብዙ ውጣ ውረዶች አሉ። ይህንን የምናስቃኝበት አንድ format አለ። ሌሎች በጣም በርካታ format ኦች አሉ።
ፕሮግራሙን ማየት ባይፈልግ ድራማውን ማየት ፈልጎ ይመጣል። ድራማውን ማየት ባይፈልግ መረጃውን ለማግኘት ብሎ ይመጣል። በዚህ ምክንያት ከአብዛኞቹ ከሚሰሩ የመስሪያ ቤት ወይም ደግሞ የደንበኞች ፕሮግራሞች በተወሰነ መልኩ ለየት ለማድረግ ሞክረናል። ከዛ በኋላ በአመት አራት ዋና ዋና የሚባሉ አበይት በዓላት ላይ ደግሞ በየቴሌቪዥኖቹ የ2 ሰዓት ቆይታ ያለው ደግሞ ብዙ ዘርፎችን የሚያካትት መሰናዶችን እናቀርባለን። ለእኛ የበዓል ፕሮግራም መስራት ሳይሆን አንዱ የህዝብ ግንኙነት ስራ ነው፣ ባንኩን ማስተዋወቂያ ነው ብለን ስለምናስብ በዛ መልኩ የምናዘጋጃቸው መሰናዶችንም እናደርሳለን።
ለመላው ኢትዮጵያን እንግዲህ 2016ን ጨርሰን 2017 እየገባን ነው። 2017 ለመላው ኢትዮጵያን ሀገራችን ሰላም የምትሆንበት፣ በሰላም ውስጥ ነው የኢትዮጵያ ልማት ባንክ ተንቀሳቅሶ መስራት የሚችለው። ኢትዮጵያ ልማት ባንክ ሳይሆን መላው ኢትዮጵያን ተንቀሳቅሰው ቢዝነሳቸው የተሳካ የሚሆነው፣ ፋብሪካ የተሳካ የሚሆነው፣ የንግድ አገልግሎቱ የተሳለጠ የሚሆነው ሰላም ሲሆን ነውና ሰላም የምንሆንበት፣ ከዛ ባሻገር ደግሞ እንደ ኢትዮጵያ ልማት ባንክም ሙሉ ጤና፣ ብልጽግና፣ እድገት፣ ልማት የሚኖርበት ዓመት እንዲሆን እመኛለሁ። ለመላው ሰራተኛ፣ ለማኔጅመንቱ፣ በዚህ ደረጃ ደግሞ የበለጠ በትልቅ የአመራር ደረጃዎች እያገዙ ላሉት የባንኩ የዳይሬክተሮች ቦርድ አመራር አባላት፣ ለማክሮ ኮሚቴው ትልቅና ልዩ እገዛ ነው ያለና ለአጋር አካላቶቻችን፣ ለደንበኞቻችን እንኳን ለ2017 አዲስ ዓመት በሰላም በጤና ደረሳችሁ። መልካም አዲስ ዓመት ብያለሁ።